የተሰጠ መግለጫ። እኛ የብልጽግና ፓርቲ ምክር ቤት አባላት ከሐምሌ 30 እስከ ነሐሴ 2 ቀን 2017 ባደረግነው መደበኛ ስብሰባ በዓለማዊ፣ አህጉራዊ፣ ቀጠናዊና ሀገራዊ ጉዳዮች ላይ በዝርዝር ተወያይተናል።
ዓለማዊ፣ አህጉራዊ፣ ቀጠናዊ በዝርዝር ተወያይተናል። እነማን ናቸው የተወያዩት? እስቲ እንዲሁ በፈጣሪ አምላክ እነማን እነማን ተወያዩ? እንያቸው። እነ ብርሃኑ ጁላ፣ እነ ሽመልስ አብዲሳ፣ እነ ደብረ ጽዮን። ደብረ ጽዮን ዝዋዝ ያናካትት። እቺን ሀገር እኮ በቃ መጨፈሪያ፣ ማንጫጫ፣ ማላገጫ አረጓት እኮ። በቀደም የሆነ ሰው ሲናገር ነበርና በጣም ያሳቀኝ ንግግር ነው። እችን ሀገር ከአንድ ከበሻሻ የመጣ ቆሻሻ ግለሰብ ሰተን አገራችንን አበላሸን፣ አገራችንን አወደምን። ህዝቡን በማጨብጨብ ከሱ ጎን ቆመ። አንድ ሰው ለ120 ሚሊዮን ህዝብ እንዴት ወሳኝ ይሆናል? እሺ ሌላው ይቅር፣ ዝንጀሮ አይታዘበንም? ሌላው ይቅር፣ ጦጣ አይታዘበንም? እስቲ ቆይ ጅብ ምን ይለናል? እኔ መፈርኩ በቃ አልቻልኩ። አስቡት እስቲ አንድ አብይ አህመድ የሚባል አሁን ጦጣዎች ምን ይሉናል? እኛ ኢትዮጵያን ይታዘቡናል እኮ። ከጦጣ ማንሻል እንስሳ ህዝብ እኮ ነው የሆነው እኮ። በዚህ አንድ ከረፈፍ ጀለፈፍ የሆነ ሰው እንዲህ መሽከርከራችን የኑሮ ውድነት አንገታችን አንጊ ገብቶ ማነቆ ጦርነቱን እንተው፣ የኑሮ ውድነቱ አንገሽግሾን አብከንክኖን እኮ ነው ያለው። ሁለተኛ ደግሞ የሰሜኑን ጦርነት አሸንፈን ይላል። ትልቅ አገር ያሸነፍክ መሰለ? ደግሞ ብቻህን ብታሸንፈው ምን አለበት? የኢትዮጵያን ብሔር ብሔረሰቦችን አማራን ከ17 ጊዜ ክተት ብለህ 17 ጊዜ ክተት አዋጅ አውጀህ የኤርትራን ጦር ሙሉ ለሙሉ አስገብተህ የተለያዩ አገሮች መሳሪያ እንዲሰጡ ለምነ አሽቃብጠ አሸነፍን በድል። ያሳፍራል እኮ አንድ ትግራይን በድል ተወተን ማፈር ነበረብህ። እንዲህ መግለጫ ራሱ መስጠት አልነበረብህ። እንዴት ነው መግለጫ የምትሰጠው? የሰሜኑን ጦርነት አሸንፈን። እስቲ ወላይ በል፣ ኧረ እግዚአብሔርን በል በጭባጫ የሰሜኑን ጦር አሸንፈን። እውነቴን ነው አሸነፍክ፣ በድል ተወጣ። ከስንት ሀገር ጋር ገጥመ ዳር ድንበርህን ነክተውብህ ነዋ። የኢትዮጵያን ዳር ድንበር ነክተው ባዕድ ሀገሮችን አሸንፈ ድል አድርገህ ብቻህን የኢትዮጵያ ሰራዊት ብቻውን። አቤት እውቀት፣ አቤት ጥበብ፣ አቤት ብልጽግና። ኢሳያስ ይህን ወሬ ቢሰማ ምን ይላል? ቶሽላኽ ፈሽፋሽ፣ እኛ አደለን እንዲህ ህይወት ያኖር ነው። እኛ አደለን እንዲህ ከዚህ ጉድ ያወጣነው TPLF አፍንጫው ላይ ቁማ። ይሄን ጉድህን ኤርዶጋን ቢሰማውስ? አማርኛ አይችሉም ብለህ ነው አይደል? የዓለም ሚዲያዎች የማይችሉት ቋንቋና የማያስተረጉሙት ትርጉም የለም። ሚዲያዎች እኮ አሁን እኮ ተሻሽለዋል እኮ። ዓለም እኮ ዓለም አንዱን አለች መንደራችን የሚለውን አልሰማውም? አሜሪካውያን እኮ ያንተን አማርኛ ይቀኙታል እኮ፣ መግለጫ ሰተሙታል። የሰሜኑን ጦርነት በድል ተወተን የመከላከያ ሰራዊት ምና ከራሱ ክልል ጋር ተዋግቶ እንደ ድል እንደ አርበኝነት ምን አለ ከሱዳን ጋር ቢሆን? ኧረ ተውት፣ ሱዳን ትልቅ ሀገር ነው። እንደው ከኤርትራ ጋር ጦርነት አድርገህ ተዋግተህ ብልጽግና ቢያሸንፍ እንደ 81ዱ በ1981 ኢትዮ ኤርትራ ጦርነት እንደዛ እንኳን ድል ቢወራልህ ከሀገር ጋር ነው። ከገዛ ክልልህ ጋር ተዋግተህ ከገዛ ወንድምህ ጋር ኢትዮጵያዊ አካል የሆነችውን ትግራይ ከ7 በላይ አገር 85 86 አንዱን ብሔር እናስወጣው ትግራዋይ ነው። 85 ብሔር አዝምተክ አማራ ክልል ላይ እንኳን ክተት አዋጅ አወጅከው እኮ ለ37ኛ ጊዜ ታስታውሳለህ? ጭንቅ ጥበብ ብሎ ጄኔራሉ ወጥቶ ባጫ ደበሌ የሚባል ጄኔራል ድንብልብል አሮጌ ምን እንዳለ ታስታውሳለህ? የአማራ ሕዝብ ይህን የትግራይ ወራሪ መበቀል አለብህ ተነስ እያልክ አማራውን ስትሸውደው ብልጽግና ከሆነ ከጎረቤት ሀገር ጋር ተዋግቶ ነፃ አውጥቶ በሽንፈት በድል የፕሪቶሪያው ስምምነት ምናምን ወላይ በል ቅዘናብ የቅዘናብ ልጅ ተጫወትክበት። ይሄን ሀገር የገዛ ክልልህን ማስተዳደር አቅቶ ትግራይ መሬት መርገጥ አቅቶ አማራ ክልልማ ቀውጠውብሃል። ገና አማራ ክልልማ ጃስ እያሉ ነው። ቅዘን መጥቷል። እናቴ ትሙት የፍርሃት መግለጫ ነው የሰጣችሁት፣ የመንበጭበጭ በቃ ይሄ ግልጽ እኮ ነው የሚያሳየው ነገር የፍርሃቻ እኮ ግልጽ። ይሄ ኮሪደር ልማት መብራት ምናምን ምናምን የለም እኮ። ሸወድከው፣ ይሄን ህዝብ አላገጥክበት። አሁን ግን ይፋረዳል። አፍንጫህን ይዞ እንደ ሳዳም ሁሴን በአደባባይ የሚሰቅል ሌባ እከክ። ምንም ሀገር የመምራት አቅምም ችሎታም የሌላችሁ የብልጽግና አባላቶች አገርን ከማተራመስ ከማወናበድ ውሸታችሁ ደግሞ ተቆጥሮ አያልቅ። እንዲህ እናንተ የሀገር መሪ አይደላችሁ እንዴ? እንዴት ነው የሀገር መሪ በዛ ደረጃ የሚዋሸው? እንዴት በዛ ደረጃ ቃል አባይ ይሆናል? ነዳጅ ሊወጣ ነው፣ የባቡር መስመር ሊዘረጋ ነው፣ የህዳሴው ግድብ ሊበራ ነው፣ ሊመረቅ ነው፣ ሊፈነቀል። ምንም ስራ አልሰራም። ከማወናበድ፣ ህዝብን ከማታለል፣ አገርን ከመዝረፍ፣ ብሔር ብሔረሰቦችን እርስ በርስ ከማዋጋት ምን የሰራው ነገር አለ? እንደ ድልስ የሚወራ ነገር አለ ወይ? በ7 ዓመት በ8 ዓመት ውስጥ ምን አባ አሳካ? ምን አሳካ? ደም አፈሰስክ። የገበሬውን ደም አፈሰስክ። በጭካኔ ሰው ተገደለ። በባጃጅ ሬሳ ተጎተተ። የኢትዮጵያ መከላከያ ሰራዊት አንጋሎ ሰው አረደ። እናቶችን በድሮን ደበደብ። ምን የሰራው ስኬት ኑሮ ነው? ከየትኛው ጎረቤት ሀገር ድላዊ ውጊያ አድርገህ ነው? የሚያሳፍር እኮ ነው። አንድ ትግራይ ክልል የራስህ አስተዳደር ውስጥ ያለ ክልልን ወግተህ እንደ ድል ተወጣ ነው የሰሜኑን። ሰሜኑን እኮ እያተረማመስከው እኮ ነው፣ እያመስከው እኮ ነው። ሰሜናውያን ደግሞ አንዱ ነው መጥተዋል። ሰሜናውያን ብቻ አይደሉም፣ ኤርትራንም የጨመረ አንድነት አንተን መቀመቅ ውስጥ የሚከት በቅርቡ መስከረም ሳይጠባ አናትህን ነው የሚሉ። መስከረም ሳይጠባ ቤተ መንግስት ላይ የተፈጠረውን ነገር ጠንቅቀን እናውቃለን። ለኦሮሞም ህዝብ እኮ የምትበጅ አይደለም። እነ ጀዋር መሐመድ እኮ ግልጹን ተናገሩ። ከአንተ ልደቱ አያሌው ይሻለናል፣ አንተ አውሬ ነህ አሉ እኮ። የኦሮሞን ህዝብ መደበቂያ አድርገህ አክትሞልሃል። አንዳንድ የኦሮሞ ተወላጆች እንዳትሸወዱ እንዳትሸወዱ። ይሄ መንግስት የኦሮሞ መንግስት አይደለም። ይሄ መንግስት ኦሮሞን አንገቱን ቀና የሚያደርግ መንግስት አይደለም። ለራሱ ጥቅም ብቻ ለራሱ የመንግስት ጥማቱን የሚያረካበት ብቻ፣ ለስልጣን የሚሯሯጥበትን መንገድ ብቻ የኦሮሞን ህዝብ ጥቃት ውስጥ እንዳይውል። የዚህ መንግስት አካል ነኝ ማለት ወንጀለኝነት ነው። የዚህ መንግስት አካል ነኝ ማለት ሰውን እንደ ማጥፋት፣ ሰውን እንደ መግደል፣ ሰውን እንደ መረሸን፣ ሰውን የተለያዩ ኃጢአቶች እንዳለ እናንተ ጋር ነው የሚደፈደፈው። ምስኪኑና የዋህ ኦሮሞ ላይማ አትነግድም። አንዳንድ የኦሮሞ ተወላጆች አላችሁ፣ እውነት እየመሰላችሁ እንዳትሸወዱ። አብይ አህመድ በኦሮሞ ስም ሊነግድ እየሞከረ፣ ኦሮሞ ግን እንደ አብይ አህመድ አይነት ስነ ምግባር የለው። እሱ የጨፈጨፈው ያስገደለው እንወጣዋለን፣ ምንም ችግር የለም ልጃችን ነው ካላችሁ ደግሞ አደጋው ይበልጥ እናንተን ነው የሚጎዳው። እንደነ ጀዋር መሐመድ ከደሙ ነፃ ነን። ጀዋር መሐመድ የፖለቲካ ሊቅ ነው። የፖለቲካ ሳይንስ ምሁር ነው። ነገሩ ገብቶታል። ከአብይ አህመድ ልደቱ አያሌው ይቀርበኛል ብሏል። የኦሮሞ ልጆች አስተውሉ፣ አስተውሉ። የአብይ አህመድ መንግስት ጫፍ ላይ ደርሳለች። ትግራይ ክልልን እኮ ሊረግጥም ሊያስተዳድርም አልቻለም። አማራ ክልልን ሊረግጥም ሊያስተዳድርም አልቻለም እኮ። ይህንን ሰፊ ህዝብ መርገጥም ማስተዳደርም ካቃተው ነገ ጧት ምን እንደሚፈጠር ከኤርትራ ጋር ያለውን ግንኙነት እያያችሁ ነው። ከጅቡቲ ጋር ያለውን፣ ከሶማሌ ጋር ያለውን ግንኙነት እያያችሁ ነው። እቃ እቃ መጫወቻ አረጋት ሀገሯን። ዝብርቅርቋን አወጣው። ክብራችንን ቁልቁል ደፋው። እንዳትሸወዱ የኦሮሞ ልጆች። እቺ ነገር ግን አንዴ ከተሸወዳችሁ አለቀላችሁ። አብይ አህመድ በብርጭቆ የቀዳውን እሬት ትጋታላችሁ አብራችሁ። እናቴ ምንም የቀረው ነገር የለም እዚች ሀገር ላይ ምንም። ህዝቡ አማሯል። የኢትዮጵያ ህዝብ አማረረ፣ ሰለቸው፣ ሰለቸው። እንዴ በልቶ የማያደር ህዝብ ተፈጠረ። ዶክተሮች የወር ደመወዛቸውን በአግባቡ እየተከፈሉ አይደለም። መምህራኖች ከሚያስተምሯቸው ህፃናት ልጆች እናቴን የተቀቀለ እንቁላል ይዘውላቸው ይመጣሉ። ህፃናት ልጆች መምህር ምናምን ርቦታል ብለው ከቤተሰብ አስፈቅ የቱ ነው ብልጽግና? በብልጭልጭ ነገር አትሸወዱ። እኛ ጥቁር አፍሪካኖች በብልጭልጭ ነገር አያቶቻችንን ሽጠን በቅቶናል። አሁንም ብልጭልጭ ነገር እንዳይሸውደን። ሰው በብልጭልጭ ነገር መሸወድ የለበትም። አዲስ አበባ ተለወጠች፣ አዲስ አበባ ኒውዮርክን መሰለች። ኒውዮርክ እውነትሽን ነው። ኒውዮርክ ነው የሆነችው ሀገሪቱ። ኒውዮርክ ይላሉ እንዴ? አዲስ አበባ ኒውዮርክ ሳይሆን ኒውዮርክ ነው የሆነችው። ወጣቱ ስራ ያጣበት ሀገር ነው የሆነው። ብልጽግና ጫፍ ላይ ነው፣ የገደሉ ጫፍ ላይ ትጠልቃታል። የገዛ ህዝብህን ወግተህ ድል አድርገናል የሚባል መግለጫ መስጠት ማለት በቃ አለቀልህ ማለት ነው። አለቀልህ። የትግራይን ህዝብ ወግተህ ድል አድርጌያለሁ፣ በድል ተወጥተናል፣ አሸንፈናል እና ያሸነፈውን ሀገር ማስተዳደር አቃቴ። TPLF አፍንጫ ላይ ቆማ የፈለገችውን ነገር እያደረገች ብርሃኑ ጁላ ወጥቶ ታንክ አስረከቡ፣ አየር መቃወም አስረክቡ የሚለው አሸንፋችሁ ነው። ማሸነፍ እንዲህ ነው እንዴ? እውነቴን ነው። ብልጽግና ድንቄም ማሸነፍ ድል አድርጋችኋል ወይ ድል! አመርቂ ውጤት አምጥታችሁ አሸንፋችሁ ከዛ ታንክ አስረክቡ፣ አየር መቃወም አስከረክቡ፣ ከኤርትራ ጋር የምታደርጉት ግንኙነት አቁሙ።
ያሸነፍከውን ሀገርማ ራስህ እኮ ነው የምታስተዳድረው። ያሸነፍከውን ሀገር እኮ መውጫ መግቢያ ምናምኑ ራሱን እኮ ነው የምትጠብቀው። ጽምዶ ተብሎ በአራት አቅጣጫ ግንኙነት የሚያደርገውን ትግሬ ገታ ማድረግ ያቃተ ብልጽግና የኢትዮጵያን ሕዝብማ ተሸውደዋል። የማይሸወድ ሕዝብ አለ ትግራዋይ የሚባል። የትግራይ ገበሬ አሁን የብልጽግና መግለጫውን ይስቅበታል። እናቴ በጣም ነው የሚስቅበት። ውይ ጽባሕ ኤርትራ ከይደ መጽአ አብይ አህመድ አሸኒፉና አብይ አህመድ አሸነፈን እኛን በድል ተወጣ የሰሜኑን ጦርነት። ግን የአስመራ አውቶቡስ መቀሌ ደርሶ እየተመለሰ እነ ደብረ ጽዮን ህዝባቸውን ከሽረ እንዳስላሴ በባስ ጭነው ከኤርትራ ህዝብ ጋር እያገናኙት ነው። አቤት አቤት አሸናፊነት! አብይ አህመድ ሰላም ነህ ግን? እንዴት ነህ? ደህና ነህ ወይ? መጀመሪያ አማራ ክልል ያለውን ጦርነት ባሸነፍክ በድንጋይና በቁመ ጠብቀኝ የሚዋጋን ምልሻ ዘመነ ካሴና ቤተሰቦቹ በዱላ በድንጋይ በቁመ ጠብቀኝ እየተዋጉ ነው።
አንድ ትግራዋይ አስመራ ሄዶ እንደፈለገ ጨፍሩ ምናምን ነገር፣ አንድ ኤርትራዊ መቀሌ ገብቶ እንደፈለገ በቃ ይሄ እንደ ህዝብ እኔ ከኤርትራ ወንድሞቼ ጋር ማውራት መጫወት እፈልጋለሁ። አስመራ ሄጄ እነሱንም ቤት ጋብዤ ምናምን ሰላም። እኔ ጦር መሳሪያ ይዘን እንሂድ አላለን። እንዲህ ለምን ነው ዙፋን? አንዳንድ በአማራ ፍቅር ያበዳችሁ ሰዎች የአማራ ጥላቻ እንደገና ዙሮ ያሰከራችሁ ደደቦች አላችሁ። የራሳችሁ ጉዳይ ነው። እዛው ችግር ካለባችሁ እዛው ጨርሱ። ሰላም ነው የምንፈልገው። ሰላም ግደፉና። ሰላም በዚህ ደረጃ ለምንድን ነው የሚያስጠላችሁ? ሰላም በዚህ ደረጃ ተጋሩ ኮንኩም ረሳሕሳሕ ክትብሉ ሓደ ሓደ ሰባት ኣለዉ ሕማቕ ተዛረብቲ። በቃ ወጣታት ጦርነት ይኣኽሎ ክንውዳእ ኢና፣ በቃ መንግስቲ ጦርነት ክጅምር እዩ። ኧረ እባክሽ ፍራቻን የትግራይ ህዝብ ላይ ለመንዛት አናጎበድድም። የሚገባንን እንጠይቃለን። የሚገባንን በሰላማዊ መንገድ እንጨርሳለን። ሰላም ጦርነትን የሚፈልገው TPLF አይደለም፣ ብልጽግና ነው። ሁሉም ሰው ሊያውቀው ይገባል። እኛ የምንፈልገው ሰላምና ሰላም ብቻ ነው። ምስ ኣምሓራይ ሰላም፣ ምስ ትግራዋይ ሰላም፣ ምስ ኤርትራዊ ሰላም። ስታሊን ጥራይ ኣይኮነን። ኣነ እውን ሕጂ ኣስመራ ክኸይድ እናሓሰብኩ እየ። ኣሕዋተይ ኣለዉ ኣብ ኣስመራ፣ ይረክቦም ይደሊ እየ። ትግራይ ትግርኛ እየ ዝደሊ። ትግራዋይ ዓባይ ሃገረ ትግርኛ ክህልዎ ይክእል። እዚ እዩ ሕልምና። ትግራዋይ ዓባይ ሃገር ክትህልዎ ይግባእ። ዝተኸብሮ ሃገር፣ ዝተናሽዎ ዝተቓትሎ ሃገር ኣይኮነን፣ ዝተኽብሮ ሃገር፣ ከም ትግራዋይነቱ ቅንዕ ኢሉ ዝኸደላ ሃገር፣ ከም ትግራዋይነቱ ዝኽበረሉ ሃገር ከምኡ ኢና ንደሊ። ሃገር ተህልየና ተሎ ምስ ኩሉ ተኸባቢሩ ዝነብር ምስ ጎረቤት ሃገሩ ዓባይ ሃገር ኢና ንደሊ። ግደፉና እሞ ግደፉና። ጅቦ አስመራ እኮ ኢንተርኔት የለም። ኢትዮጵያም ኢንተርኔት የለም ነበር። ይገርማል። አሁን መቀሌ ውስጥ ኢንተርኔት አለ እንዴ? አማራ ክልል ውስጥ ኢንተርኔት አለ? እንዴት ነው የምታስበው አንተ? አማራ ክልል ላይ እኮ ጦርነት ነው ያለው። ጦርነት አብይ አህመድ በፈጠረው ጦርነት ህዝቡ እየተንገላታ ነው። የቱን ኢንተርኔት አግኝቶ የቱን ሰላም አግኝቶ ነው? ጭራሽ ኤርትራ በየትኛው ልሳንህ ነው ዮናስ እንደዛ የምትለው? ዮሐንስ ሰሜኑ የየትኛው መብራት የትኛው ኢንተርኔት ኑሮት ነው አሁን? ተው እንጂ አትቀልድ። በቃ ሰላም ነው የምንፈልገው።
ፈርታችኋል። ሰላም አስፈርቷችኋል። አንዳንድ ነገሮችን እንዳንናገር ተጋሩ ሆናችሁብን። ጽቡቅ ኣይኮነን። ከም ትግራዋይ ክንተሓሳሰብ ክንተሓላለው፣ እንታይ ፀገምና፣ እንታይ ችግርና፣ ኣብዚ ከምዚ መፂኡ ክንዘራረብ እምበሪ ፅልእቻ ሰላምን ፅልቻ ትግራይ ህዝብን ንስኹም ኢኹም ወጣታት ፅልቻ ዘለኩም። TPLF ኣይኮነን። TPLF ስራሕ ወዲኡ እዩ። ዝቅየር ነገር የለን። ሰላም ኢና ንደሊ ካብ ምስ ኤርትራ ህዝቢ። ፀገም ኣለኩም ንስኩም እኮ ጦርነት ሰላም ነው የሚሻለን። ሰው እየሞተ ስለ ኢንተርኔት ያወራል። ምድረ አትሳደቡ። ስታሊን አስመራ አትዩ ግንኙነትን በዚህ ደረጃ አጠናቀቅን። መጨረሻችሁን ቁጭ ብለን እናያለን። ምን እንደምታመጡ እናያለን። ክትለሓስ ኢኻ ሁሌ እንዳሸበረቅክና እንዳብለጨለጭካ አትኖራትም። ጊዜን ጠብቆ እንደሚረግፍ ውበት ጊዜን ጠብቆ የሚረግፍ ሀገር እያብለጨለጩና እያደናገሩ መኖር የለም። TPLF ን አጠፋለሁ ብሎ የሚያስብ ትግራዋይ ካለ ደግሞ ቅዠታም። ስለ TPLF ምንም የምታውቁት ነገር የለም ማለት ነው። ምንም አታውቁም ማለት ነው TPLF ማን እንደሆነ። TPLF ን ለማጥፋት ያ ሁሉ ህዝብ አልቆ፣ በሚሊዮን የሚቆጠር ህዝብ አልቆ ያልጠፋ ፓርቲ አሁን ዳግም ደግሞ እንደገና እሱን አጠፋለሁ ብሎ ማሰብ በቃ ትጠፋ አይሆንም። መጥፊያ ክትኸውን በቃ መጨረሻ ተዘጋጅቶልሃል። አርህን ነው የሚያበሉ። አብይ አህመድ እየወጣ መዛቱን እኮ ካቆመ ሰነባበተ። ትግራዋይ እግር ዘይወድቀው ሰብ የለም። ወላ ሻዕብያ በልካ፣ ወላ ኣምሓራይ በልካ፣ ወላ ኦሮሞ ዝኸውን ነገር የለን። ዳር ድንበር ያስገብራል፣ ህዝቡን ይጠብቃል ያልከው ወታደር አማራ ክልል ገብቶ ህዝብ እየፈጀ ነው። ተመልከት፣ አማራ ክልል ንጹሐንን እየፈጀ ነው። ስለ የትኛው ዳር ድንበር ነው የምታወራው? እተብታብ እንደዚህ ሀገር ከእጁ የወጣች መንግስት ጋር ቁጭ ብለህ የሆነ ዶላር ስላለው ብቻ ማሸብሸብና ዋጋ ትከፍሉበታላችሁ። ዋጋ ትከፍሉበታላችሁ። ዳር ድንበሩን መጠበቅ ያቃተው መንግስት ነው። የትግራይ ታጣቂዎች ከአማራ ታጣቂዎች ጋር ግንኙነት ሊያደርጉ ነው ምናምን ይላል። ከኤርትራ ከሀገር ጋር እያደረጉ፣ ከሱዳን ጋር ያደርጋሉ፣ ገና ከጅቡቲ ጋር ምናምን ሰላም ነው የሚፈልጉት። አንተ ጸብጸብ ነው የሚል ባህር እፈልጋለሁ ትላለህ፣ አንዴ ለጸብ፣ አንዴ ሱዳን ጋር ሶማሌ ገብተህ ባህር አገኘ ትልና ግደፉ፣ አርፋችሁ ተቀመጡ። የምን አባሽ ዋጋ ነው? ኢሳያስ ስብሐት ጌታቸው መፂኡ ልቐላች የሰሜናዊ አንድነት በTPLF ሉዓላዊነት ተመስሪት።